ጥቁር ቲሸርት ያደረገው እንተዋወቃለን። አግብተሃል፣ ተከበህ ግን አያሃለሁ።
አላገባም።
ስራ ሰላም። ወታደር ሰው ታውቃለህ?
ወታደር ነኝ።
አጨብጭበህ ለጌታ ክብር ስጥ። ያልከው ይሁን። ባጭባጭ አታርግ አንተ። ያልከው ይሁን። አንተዋወቅም አይደል? አልተደዋወልንም።
አዎ።
መንገድ ላይም ሰላምታ አልተሰጣጠንም።
አይ፣ መጀመሪያ ቀን ነው።
ዛሬ ገና ነው የመጣው።
አዎ።
እሺ፣ ወታደር ሰው አንተ ነህ?
አዎ።
ልጸልይልህ?
አዎ።
ተከበህ አያለሁ። እዚህ ጋም አለች፣ እዛ ጋም አለች፣ እዛ ጋም አለች። መለየት ግን አቅቶሃል። ወታደር ስልህ የአዲስ አበባ ፖሊስ አለ፣ መከላከያዎች አሉ፣ ፌዴራሎች አሉ። አንተን ማይ መከላከያ አይደለም አይደል?
አዎ።
ፖሊስም አይደለም፣ ፌዴራል።
አዎ። ትክክል።
መታወቂያ አሳይተኸኛል።
አይ ጭራሽ።
ሰላምታ ተሰጣተናል።
አልተሰማም።
መንገድ ላይ ቡራቡሬውን ልብስ ለብሰህ አግኝቻለሁ። ቀን ነው ዛሬ።
አሜን። ኢየሱስ።
እግዚአብሔር ከበባን ይበትንለታል። መኖር ትፈልጋለህ፣ ግን መኖርን ሊከለክሉ እዚህም አለ እዚያም አለ እዛም አለ።
ትክክል።
አያለው አንተ ላይ የእግዚአብሔር ፕሮግራም አለ።
አሜን አሜን።
እውነት ውሸት?
ትክክል።
መጸለይ መጸለይ ውስጥ ካለ ግን መጸለይ የሚባለውን ውስጥ እየነደደ ያለውን ነገር ወደ ተግባር እንዳታመጣ አሽመድምደዋል።
ትክክል ነው። ትክክል ነው።
አቅም አሳጥተዋል።
ትክክል ነው።
እዚህ ጋም አለች፣ እዚህ ጋም አለች፣ እዛ ጋም አለች። የትኛዋ ትሁን ለአንተ?
እግዚአብሔር ያለው።
እግዚአብሔር እንደዚህ እያለኝ ነው፣ ከፈቃደ ውጪ ለምንም ነገር አሳልፌ አልሰጥክም።
አሜን። ሃሌሉያ ኢየሱስ።
አደራህን ነው የምትለው ጌታ።
ትክክል ነው።
ደግሞ አንዳንድ ጊዜ ጸልያለሁ ብለህ አስበህ አትጸልይም። መንገድ ላይ ቁጭ ብለህ ነው የምትጸልየው። ወደዚህ ወደዚህ እያየክ አሁን ስራ ነው እያልክ፣ ጌታ ይገስጸውና እያልክ፣ መቼ ነው የምትነቅለኝ እያልክ።
ትክክል። ትክክል ነው።
አጨብጭበ ለጌታ። ከዚህ ሰዓት በኋላ ላይ ጌታ በህይወት ላይ በዘመን ላይ አንተ ያልከው ሳይሆን እኔ ያልኩት ይሆናል።
አሜን። ኢየሱስ ጌታ ነው።
ጠላቶች አለኝ ጌታ አሳልፌ አልሰጥክም።
አሜን አሜን አሜን።
ደግሞ ይሄ ሰው ማለት ነው ባሉት መካከል ለየት ያለ ሰው ነው እና ጥልቅ የሚል ሰው አይደለም። ማን ነው የሚያውቀው ሰው ታውቀዋለህ? ጓደኛህ ነው። ጥሩ መንፈሳዊ ንግግር አለው።
በትክክል ነው።
ሽማግሌ ነው።
በትክክል።
አዎ፣ አጨብጭበ ለጌታ ክብር። አሁን ሽማግሌ ነው ስለው ማለት ነው ሰዎች ሁሉ ይኸው ጌታ ኢየሱስ ምስክሬ፣ ሽማግሌ ነው ስለው ሰው ሁሉ እሱ ነው ማየት የጀመረው። የቱ ጋር ነው ሽማግሌ የሆነው? ጸጉሩ ጥቁር ምናምን። ወግቼ እልሃለሁ፣ እግዚአብሔር እያወራኝ ያለው ነገር ውስጡ ያለውን ስራ ነው። የሚናገረው ንግግር በሙሉ ተጠንቅቆ ነው የሚያወራው።
በትክክል ትክክል።
ዝም ብሎ አሁን sorry ይሄን አማርኛ ስጠቀም ዝም ብሎ የመጣውን የሚያወራ ልጅ አይደለም።
አይደለም።
በጣም ተቆጥቦ ደግሞ የሆነ መንፈሳዊ ነገር ካልቀላቀለ እንደው ፓስተር እንደ ፓስተር ያደርገዋል።
ትክክል።
አጨብጭበ ለጌታ። ባጭ ባጭ አታ እግዚአብሔር እንደዚህ እያለኝ ነው ያለው፣ በክብር
አሜን አሜን።
ለሰው ያላወራኸው ለእግዚአብሔር ብቻ የተናገርከው አንድ ከባድ ጉዳይ አለ አንተ ጋር።
ትክክል ነው።
ፈቃድ ከሆነ ፈጽምልኝ፣ ፈቃድ ካልሆነ ግን እዚያው ይቅር እያልክ ፈቃዱን ለማድረግ ለመለየት ግራ ገብት ብሎ እዚህም እዚህም ግን ጌታ ሆይ እያልክ ያለው ጉዳይ አለ።
ትክክል ነው። አዎ።
ዛሬ ማታ ለይቶ ህልም ታያለህ።
አዎ።
የምታየው ህልም ግን ትክክል ነው።
ትክክል ነው።
የሆነ አልፎ አልፎ ነው ህልም የምታየው፣ ቶሎ አታይ።
አዎ። ትክክል ነው።
የምታየው ህልም ግን sharp ነው። የሆነ ሰው ላይም የሆነ ነገር ከሆንክ ካየህ ያ ሰው ሆኖ ታየዋለህ።
ትክክል ነው።
ሀሳቤ ገብቶሃል?
አዎ።
ስለዚህ አሁን አንተ ለመለየት ያሰብከው ነገር ዛሬ ማታ አይኔ ይከፈት።
አሜን። ኢየሱስ።
የራስህ ለማድረግ ለመለየት የምትፈልገው ጉዳይ አለ።
አዎ።
የራስህ እና እዚህም አለ።
ትክክል ነው። ትክክል ነው።
ምስጢር ነው። ባጭ ባጭ አታርግ። እግዚአብሔር ለሱ በዚህ አቅጣጫ የመለየትን መንፈስ ካመጣ ለይተህ ስራ የምትሰራበትን በር ይከፍታል።
አሜን።
አሁን የአንተ የመለየት ጉዳይ የስራ አይደለም።
ትክክል ነው።
ይሄ ዘይት ሲያገኘው ዛሬ ማታ የእግዚአብሔር የሆነውን ማየት የምትችልበትን መነጽር እግዚአብሔር ይስጥክ። ይሄ ልጅ ማለት ነው ካኮረፈ አኮረፈ ነው። ካኮረፈ
አኮረፈ።
ማንንም አመራር የለም፣ ማንንም አይሰማም።
ትክክል።
ለማኩረፍ ግን ጊዜ ይፈጅበታል።
ትክክል።
ሲናገር በጣም ተጠንቅቆ ነው የሚያወራው። ከሰው ጋር ያለው ነገር ደስ የሚል ነገር ነው።
በቃ ተስማሚ ነው። ተስማሚ ነው።
ዛሬ ማታ በተኛበት የእግዚአብሔር ፈቃድ ይውደቅበት።
ይሁንላት።
እ?
አሜን ይሁንላት።
ጠዋት ሲነሳ አንድ ላይ ነው የምትኖሩት?
አይ ተለያይተን ነው። ከሌላ ቦታ ነው የመጣ። እኔ ነው ይዤ የመጣሁት። እኔ መጀመሪያ ቀን እሑድ ላይ መጣሁት። ከዛ ዛሬ እሱ ለፈተና ሲመጣ ይዤ መጣሁላት ተካፍሌ ብዬ።
ተካፍለህ ሂድ ብለው ለፈተና መጥቶ አጨብጭባችሁ ለጌታ ክብር ስጡ።
አዎ። አዎ።
ስለዚህ ፈተናውን ተፈትኗል።
ገና ነው፣ 10:30 ነው።
ዛሬ ማለፍ ትፈልጋለህ? መውደቅ ነው የምትፈልገው?
እኔ ማለፍ ፈልጋለሁ። ማለት አዎ፣ ማለቴ
እለፍ። ቆይ ምንም ሚስጥር እንዳታወራ ነግሬሃለሁ። ሚስጥር አይወራም እዚህ ቤት። እንግዳ ስለሆንክ ነው። ማለፍ ነው የምትፈልገው? መውደቅ ነው የምትፈልገው?
ማለፍ ፈልጋለሁ።
እለፍ።
አሜን።
ትመሰክራለህ።
አዎ።
አንደኛ ወጥተህ እለፍ።
አሜን።
ተፈጸመ።
አሜን አሜን አሜን።
ይሄ ዘይት ሲያገኘው ዛሬ ማታ ፈቃድን ያውቅ ዘንድ አይኖቹ ይከፈቱ፣ ይቀየርለት።
አሜን። አሜን አሜን።
ያው በእግዚአብሔር ፊት ነው የቆምኩት። አንተ በዚህ በፌዴራል ፖሊስነት ማለት ነው ብዙ አትሰራም።
አሜን አሜን።
ያው በእግዚአብሔር ፊት ነው ያለሁት። አንተ በአንድ ቤተ ክርስቲያን ውስጥ ጌታን እያገለገልክ ዘመን ያልቃል።
አሜን። ኢየሱስ አንተ ትልቅ ነው። አሜን አሜን።
ያው ጌታ ኢየሱስ የቀባይ ምስክር፣ ሰዓቷ ስትደርስ ጊዜዋ ስትሆን እግዚአብሔር አሁን ልክ አንተ ያለ ትጥቅ፣ አሁን ትጥቅ ትታጠቃላችሁ አይደል?
አዎ።
ይሄ እዚህ ጎናችሁ ላይ ምናምናችሁ ላይ ማትታጠቁት ነገር የለም አይደል?
ትክክል ነው።
አንተ እሱን ትጥቅ በታጠቅ ቁጥር ሁሉ እግዚአብሔር መንፈሱን ያስታጥቃል።
አሜን አሜን አሜን። ኢየሱስ።
ጌታ እንደዚህ አለኝ፣ መልእክቱ ያንተ ነው።
አዎን።
በእያንዳንዱ እንቅስቃሴክ ላይ የእግዚአብሔርን ድምፅ ለይተህ እንድታውቅ ጆሮህን ይከፍትልሃል።
አሜን አሜን አሜን።
ሰዓቷ በደረሰች ጊዜ ግን በአንድ ቤተ ክርስቲያን ውስጥ ጌታን እያገለገልክ፣ መጽሐፍ ቅዱስ እያስተማርክ፣ እየተነበይክ፣ መናፍስቶችን እየለየክ ዘመን ያልቃል።
አዎን። አሜን አሜን። አሜን አሜን። አሜን።
የሰባት ልጆች አባት ይሆናል።
አሜን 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 አሜን።
የሁለት ሴት ልጆችና የአምስት ወንድ ልጆች አባት ይሆናል።
አሜን አሜን አሜን።
ይሄ በህይወቱ ላይ ተፈጸመ።
አሜን አሜን አሜን።
ጽፈ ያዝ። ጌታ ካልመጣ በህይወት ካለን ዛሬ ማታ በተኛበት ራሱ እዚህም እዚያም ወደዛም የተደረደሩትን መለየት የምትፈልገውን እውነት ውሸት
እውነት።
ያልክበትን ምን ነው ሳቅ? ይኸው እስካሁን አልሳቅም ነው። አያችሁ፣ ሰው የልቡ ሲነገር እኮ። እግዚአብሔር እንደዚህ ያለኝ ፈቅጄልሃለሁ፣
አሜን።
አላዋረድህም፣ እንደ ጓደኞችም እንደ ሌሎችም እንዳትሆን ፈቃዴን በህይወት ላይ እፈጽማለሁ።
አማን አሜን አሜን። አሜን አሜን አሜን።
ይህ ዘይት ሲያገኘው አዘጊው ተመቶ ፈጥኖ እግዚአብሔር በህይወቱ ሊያደርግ የወደደው ነገር ጊዜው ሳይበላ ዘመኑ ሳይበላ ፈጥኖ ይፈጸም።
አሜን አሜን አሜን።
አፍህን ስጠኝ። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት። ተፈጸመ። አጨብጭባችሁ ለጌታ ክብር። እዚህ አካባቢ ጋር መሰረት የምትባል ሴት የሚያውቅ ሰው አለ? መሲ ነሽ? መሲ ነሽ? ሰላም ለአንቺ ይሁን። ሲበላሽ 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 ስንት ልጆች ወለድሽ?
ስድስት።
ስድስት። ቁሚ። ባለቤትሽ የት ነው ያለው?
እዚሁ ነው።
ብልሽት አለ።
አዎ።
ብልሽት እየተበላሸ የተቸገርሽበት ጉዳይ አለ።
አዎ።
እግዚአብሔር አሁን ያን የተበላሸው ነገር እንዲያስተካክልልሽ ነው መሲ ዛሬ እዚህ ቤት የመጣሽው።
እውነት ነው።
እንተዋወቃለን።
በፍጹም።
Specific እግዚአብሔር እንዲናገርሽ የመጨረሻ
እውነት ነው። እውነት ነው። ሰልችቶኛል። አዎ በጣም።
ሂጂ እዛ ፊት ለፊት። መሲ ሰላም ላንቺ ይሁን።
አሜን። ሰላምሽ ይብዛልኝ።
ሰለቸኝ አልሽው ጌታ።
አዎ እውነት ነው።
ምንድን ነው የደረደርሻቸው? እነዚህ የተወደዱ ልጆችሽ።
ይኸው እነዚህ ልጆቼ ናቸው።
ባለቤትሽ የት ነው ያለው?
እዚሁ ነው ያለው። ከድሬዳዋ አዲስ አበባ ይሰራል።
ከድሬዳዋ አዲስ አበባ።
አዲስ አበባ። አዎ፣ የጭነት መኪና።
ከዛ ድሬዳዋ፣ ከዛ አዲስ አበባ። የት church ነው?
አዲስ ኪዳን።
አዲስ ኪዳን። መርገም ይሰበር።
አዎ።
እናትሽ በህይወት አለች?
አለች። አዎ።
ለእናትሽም ጸልይላት።
እሺ።
የ church ናቸው እናትሽ?
በጌታ አይደለችም።
ክርር
አረ በጣም በጣም በጣም።
ክርር።
ዝም በይ። ኢየሱስ አሁን ከአንቺ ጋር አብሮ ይገባል።
አሜን። ስሙ ይባረክ።
እንተዋወቃለን መሲ?
ፍጹም።
ተደዋውለናል።
አልተዋወቅም።
ዛሬ ይኸው ለዘር ማንዘሮችሽ
አሜን አሜን አሜን።
ወደዚህኛው ትዳር ከመግባትሽ በፊት ያላሳለፍሽው ህይወት የለም።
እውነት ነው።
ክብርሽ እግዚአብሔር ራሱ እንደሆነ ዛሬ ላይ እንዲህ መሆንሽን ብዙዎች ሲያዩ ይገርማቸዋል።
እውነት ነው።
እውነት መሲ አሁን እንዲህ ሆነች። አቤት እሷ ጋር የመጣ እግዚአብሔርማ።
እውነት ነው።
አጨብጭበ ለጌታ ክብር ስጥ።
እውነት ነው። ማጎጄ።
ልጆቻቸውን ሰዎች ሲያስቡ አንቺን ነው የሚያነሱት። ምክንያቱም እግዚአብሔር በአንቺ ህይወት ላይ የመጣው አመጣጥ አጨብጭበ።
Yes፣ ልዩ ነው። አሜን።
እግዚአብሔር በህይወትሽ ላይ መሲ ጣልቃ ባይገባ ኖሮ ዛሬ በህይወት የለሽ።
ሞቼ ነበር። የለውም።
ምክንያቱም ዘርሽ ላይ ያለው ታሪክ የሚያበላሽ መንፈስ
በጣም እውነት ነው።
አሁንም ላለሽበት ህይወት መንስኤ እየሆነ እያናወጠሽ የማትፈልጊውን ህይወት እንድትኖሪ እያደረገ ያለው ቤተሰቦችሽ ውስጥ ያለ እግዚአብሔር እንደዚህ ያለኝ ዛሬ ሰብሬዋለሁ።
እውነት ነው።
አሁን ትልቁ ነገር የ financial ጉዳይ አይደለም። በአንቺ ቤት በአንቺ ዘመን ላይ የማትፈልጊውን ህይወት መሲ እንድትኖሪ እያደረገ ያለው መርገም ያለው
ሼላባዲያቦስ እውነት ነው።
እንደዚህ ያለኝ ለአንዴና ለመጨረሻ ዛሬ ይቋረጣል።
አሜን። አሜን።
አሜን ካልክ ለአንተም ይሆንልሃል።
አሜን።
አንዱ ስትይ በሌላኛው፣ በሌላ ስትይ በሌላኛው መልክ እየቀያየረ አድክሞሻል። ደከምኳልሽ ጌታ።
አዎ በኢየሱስ ስም።
አሁን ግን አንድ ነገር ነው የምፈልገው፣ ማረፍ።
አዎ።
ይሄ መንፈስ ያለው በእናትሽ የዘር ሐረግ ላይ ነው።
እውነት ነው።
ይሄ ወግ ማዕረግ የማይወድ መንፈስ።
አዎ እውነት ነው።
እናንተ ምን አይነት መንፈስ ነው?
እግዚአብሔር
አሁን አንዳንድ ጊዜ እናቶቻችን የልጆቻቸው ወግ ማዕረግ ላያቸው ላይ ያለ መንፈስ ግን መንፈስ ነው። እንግዲህ እሳቸው አይደሉም፣ መንፈሱ የተወጋ ይሁን። መሆን የምትፈልጊያቸው ከእግዚአብሔር ጋር ጥብቅ ያለ ነገር መኖር ነው የምትፈልጊው መሲ።
እውነት ነው።
ግን እየተንሸራተትሽ ያለሽበት ትልቁ ምንጩ ያለው ቤተሰቦች ውስጥ።
እውነት ነው።
እግዚአብሔር ግን እንደዚህ ያለኝ ከዚህ በኋላ በልጆችሽ በአንቺም ላይ በትዳርሽም ላይ እንዳይንቀሳቀስ ይሄ መርገም ዛሬ ሰብሬዋል።
አሜን። አሜን። አሜን።
ቀኛችሁ ከፍ አድርጉና ተሰበረ በሉ እስኪ።
ተሰበረ።
አብዙና ተናገሩ እስኪ።
ተሰበረ።
እናትሽ በተአምር ስለ ኢየሱስ መስማት አይፈልግም።
አትፈልግም።
ተሳስታችሁ ቤት ውስጥ ተሳስታችሁ አዎ፣ እንዲህ አይነት መንፈሳዊ ወሬ ከተወራ ውጡ ነው የምትባሉት።
አዎ አትፈልግም። በጣም ቆየን። አዎ እውነት።
አጨብጭባችሁ ለጌታ ክብር ስጡ። እግዚአብሔር ደግሞ እንደዚህ እያወራኝ ነው ያለው፣ ጌታን ሳያገኙ እናትሽ አይሞቱ። አጨብጭባ ለጌታ ክብር ስጣት። እግዚአብሔር እንደዚህ ያለኝ በቅርብ ቀን ለመግደል እናትሽ የሚፈልግ መንፈስ አለ፣ እየተዘበራረቀ ጤናቸውን የሚይዝ መርገም አለ። ጌታ ግን እንደዚህ ያለኝ አኑሬ ራሴን እገልጥልሃለሁ።
አሜን።
በቅርብ ቀን መሲ እዚህ church እናቷን ይዛ ትመጣለች። እኚህ አክራሪ እናቷን አጨብጭባ ለጌታ ክብር ስጥ። መስማት መንካትም ረክሳችኋል ሁሉ ነው የሚባለው። መንካትም መነካካትም አይፈልግም።
ወልጄም ጠይቃኝ አታውቅም። ረዥም ዓመት።
እናቶች ልጅ ወልዳ
ስድስት ልጅ ስወልድ ተጠይቃኝ አታውቅም።
ተቋረጠ።
አሜን።
እግዚአብሔር እንደዚህ እያለ በቅርብ ቀን አሳልፌ እሰጥሻለሁ።
ሃሌሉያ።
ስድስቱንም ልጆቿን ስትወልድ እናት እናት የሆናችሁ ሰዎች ይገባችኋል።
የእናት ጣዕም ራሱ አላውቅም። እኔ ሰው እናት ሲል በጣም ነው የምቀናው።
ይኸው ስሙ እንግዲህ።
እኔ ስሜት የለም።
እግዚአብሔር ግን እንደዚህ እያለ በቅርብ ቀን ምርኮ አድርጌ እሰጣታለሁ።
አሜን። አሜን።
ነው እግዚአብሔር የቀባኝ ጌታ ምስክር። እሳቸው ወደ ጌታ ሲመጡ ሰፈር ላይ የተተበተቡ ሁሉ ይፈታሉ።
አሜን። አሜን።
ያው ሰፈር ላይ ሁሉ አስሮ የያዘ መንፈስ ነው ያለው። ጌታ ግን እንደዚህ ያለኝ አውሬውን መትቼዋለሁ።
አሜን።
ቀኝ ከፍ አድርግና ተቋርጧል በለኛ። በኢየሱስም የእግዚአብሔር በረከት ወደ ጓዳ ገባ። የምትፈልገውን ነገር ያዝክ። እግዚአብሔር እንደዚህ አለኝ፣ ኃይልሽ በቅርብ ቀን ጊዮን ይዘሽ ትመጫለሽ።
አሜን። አሜን።
የማገለግለው የቀባኝ አክራሪ ኃይለኛ።
እውነት ነው። አዎ በጣም ጓደኞቿ ነብሮ ይሏታል። ድሮ።
ምን?
ነብሮ ይሏታል።
በቃ ነብሮ ጌታን ያገኛል።
አሜን።
ምን ልበል ታዲያ? ለሴት ነብሮ ከተባለ አስበሃል? ሰፈር ውስጥ ነብሮ የሚባል ስም ለሴት ከተሰጠ እኚህ እናት ምን አይነት ሰው እንደሆነ በጭንቅላት መሳል ቀላል ነው በጣም። ልጅ ወልዳ እናት ማጠይቅበት። እግዚአብሔር ግን እንደዚህ አለ። እኔ እኮ እያየሁ ነው፣ አሁን እሳቸውን እያየሁ ነው። በቅርብ ቀን ይቆጫቸዋል የመጡበት ዘመን ሁሉ። ምን ነው ልጄ እስከ ዛሬ ብለው በእውነት በእግዚአብሔር ፊት ነው የቆምኩት። በጣም በጣት በሚቆጠሩ በቅርብ ጊዜ እናትሽ ጌታን ያገኛል።
አሜን። አሜን።
እግዚአብሔር እንደዚህ ያለኝ ማትፈልጊውን ህይወት መሲ እንድትኖሪ የመጨረሻ ጌታ እንዲናገርሽ ነው የመጣሽው።
በቃ በጣም።
ባለቤትሽ በጣም ጥሩ ሰው ነው።
በጣም።
አንዳንዴ አእምሮ ኮንትራት ይሰጣል። አእምሮ ነው ኮንትራት የሚሰጠው። አእምሮውን ደግሞ የሚወስዱ መናፍስቶች አሉ። የሰማሽ ነው። ስለዚህ ደህና የነበረው ሰውዬ ወዲያው ለውጥ፣ አንተ ነህ አንተ አይደለም እስክትይ።
ሰሞኑን እንደዚህ እያለ ነው ከልጆቼ ጋር ራሱ።
እንዲህ የሚቀያየር መንፈስ ወግቼዋለሁ።
አሜን።
ቅን ሰው ነው በጣም።
በጣም በጣም።
የዋህ ነው።
በጣም።
ይሄ ምን ነው የሚባለው? ራስ መውደድ የሚባል ነገር የለበትም።
እውነት ነው።
ንፉግ አይደለም፣ ሰጪ ነው።
አይደለም። ውይ በጣም።
ውይ በጣም አጨብጭቡላል። ባል ነዋ። ምን ነው በለመነ መረጋ ብታጨበጭብ። አሁን ግን ኮንትራት ሰጥቷል። ከሰጠው ኮንትራት ነጥቀን ወሰድን።
አሜን።
የገባው ካለ አሜን ይበል።
አሜን።
ስለዚህ አሁን ሰሞኑ ምንድን ነው የሆነ ራሱ እንዳይደለ ይገባሻል። እግዚአብሔር ግን እንደዚህ ያለኝ እንድታዝኚ ልብሽ እንዲከፋ የተደረገው ነገር ሁሉ ከቤትሽ ላይ አንስቻለሁ።
አሜን።
እናትሽ ምርኮ ሆነች።
አሜን።
ቤትሽን ያናወጠው ተመታ።
አሜን።
ታሪክሽ ተቀይሯል።
አሜን።
ምርኮሽ ተመለሰ።
አሜን።
መጸለይ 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 የሚል መንፈስ ነበረብሽ።
አዎ በጣም። አዎ በጣም።
አሁን ጥቂት ወራቶች ሆነዋል። መተኛት
እውነት ነው።
መስዬታይ እንተዋወቃለን፣ ተደዋውለናል።
በጣም። በፍጹም።
አሁን መጸለይ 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 የነበረው በቃ የሚናጠቅ የነበረ ማንነትሽ አሁን ከቅርብ ጊዜ ወዲህ ገና ጌታ ሆይ ስትይ ወሰድ ያደረግሽ።
በጣም። አዎ በጣም።
በሩ ይዘጋበት።
አሜን።
እንዲህ የተቸገረ ሰው አለ? እንደ መሲ ተቸገርኩ፣ ገና ብዙ ለመጸለይ ስፈልግ ገና ጌታ ሆይ እንዳልኩ ሽው ያደርገኛል የምትሉ ሰዎች አሉ አላችሁ? እስቲ እጆቻችሁ እኔ እንዳትዋሹ ነግሬያችኋለሁ። የሚወስዳችሁ በሩ ይዘጋ።
አሜን።
እግዚአብሔር እንደዚህ አለኝ፣ ምርኮሽን መልሻለሁ።
አሜን።
የተናገርኩሽን ሁሉ አለኝ ጌታ አደርግልሻለሁ።
አሜን። አሜን።
ተፈጸመ። ይህ ዘይት ሲያገኛት እናቷ በቅርብ ወደዚህ ቤት ትምጣ።
አሜን። አሜን።
ዛሬ እንኳን ማታ ምልክት ይሁን።
አሜን።
እናቷ ታልፋ ባለቤቷ ታልፎ የማትፈልገው ነገር ከቤቷ ላይ ይነቀል።
አሜን።
ምርኮሽ ይመለስ።
አሜን።
1 2 3 4 5 6 7 ፈታውሽ። አጨብጭባችሁ ለጌታ ክብር ስጡ።